እንግዲህ ሰሞኑን እያየነው ያለነው ሕዝቅኤል 36 ላይ ስለ እናንተ ይገደኛል፣ በበጎነት እመለከታችኋለሁ፣ ከዛ ደግሞ ትታረሳላችሁ፣ ዘርም ይዘራባችኋል የሚል ሀሳብ ነው እያየን ያለነው። ዛሬ በጣም በልቤ የከበደው የመጥምቁ ዮሐንስ አገልግሎት ወይንም መንገድን ማዘጋጀት፣ መንገድን መጥረግ፣ መንገድን ማስተካከል። ስለዚህ ስለ እርሻና ስለ ግብርና ሚኒስተርና ስለ transportation ሚኒስተር ነው የምንነጋገረው ማለት ነው። አጭር ጸሎት እናርግ። አባት ሆይ ሃሌሉያ፣ መንገድ እንድናዘጋጅ፣ የኔ ልብ እንዲጠረግ፣ እንዲስተካከል፣ ኮረቱ እንዲነሳ፣ ከፍ ያለው ዝቅ ብሎ፣ ዝቅ ያለው ከፍ ብሎ፣ ጌታ ሆይ ለንጉሱ መንገድ፣ ደልዳላ መንገድ፣ አንጾኪያ መንገድ እንድትሆን፣ እዚህ ያለነው ወንድሞቼ እህቶቼ መንገድ እንዲሆኑ፣ እግዚአብሔር ሆይ ሸካራውን ከኛ ላይ እንድታነሳ፣ ጌታ ሆይ አንተ የምትሄድበት የምትራመድበት ይህን ከተማ ለመድረስ ስትፈልግ፣ ሕዝብህን ለመድረስ ስትፈልግ፣ እግዚአብሔር ሆይ ዴንቨር ኮሎራዶን ለመድረስ ስትፈልግ፣ ዓለምን ለመድረስ ስትፈልግ የተዘጋጁ መንገዶች፣ የተዘጋጁ መሬቶች በዚህ ጉባኤ እንዲገኙ በኢየሱስ ስም እኔ ጸልያለሁ። በእነዚህ ጥቂት ደቂቃዎች የቃልህን ብርሃን አብራልን። ቃልህ እግዚአብሔር ሆይ ዝናብ ዘንቦ መሬትን እንደሚያረሰርስ ፍሬም እንደምትሰጥ እንደሚያደርጋት፣ እግዚአብሔር አባትና አምላክ ሆይ ቃልህ የኔንም የሕዝብህንም የሁላችንንም ልብ እንዲነካ በኢየሱስ ስም እንጸልያለን። አሜን፣ አሜን፣ አሜን። የጌታን መንገድ አዘጋጁ። የጌታን መንገድ አዘጋጁ። መጽሐፍ ቅዱስ ከያዛችሁ ሉቃስ ምዕራፍ 3 ከ1 ጀምሮ እስከ 6 ያለውን ሐሳብ አነባለሁኝ። ጢባርዮስ ቄሳር በነገሰ በ15ኛው ዓመት፣ ይኸውም ደግሞ ጳንጦስ ጲላጦስ የይሁዳ ገዢ፣ ሄሮድስ ደግሞ የገሊላ አራተኛ ክፍል ገዢ፣ ወንድሙም ፊልጶስ የጥሩያኖስ ጥራኮኒዶስ የአራተኛ ክፍል ገዢ፣ ሊሲኒዮስም የሳቢላክስ አራተኛ ክፍል ገዢ በነበሩ ጊዜ፣ አናንያና ቀያፋ ሊቀ ካህን ሳሉ የእግዚአብሔር ቃል፣ ሃሌሉያ፣ ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ። እርሱም ለኃጢአት ስርየት የሚሆን የንስሐ ጥምቀት እየሰበከ በዮርዳኖስ ወንዝ አካባቢ ወዳሉት ስፍራዎች ሁሉ መጣ። ይኸውም ቁጥር 4፣ ይኸውም ነቢዩ ኢሳይያስ በመጽሐፍ እንዲህ ሲል በጻፈው ቃል መሰረት በምድረ በዳ እንዲህ ብሎ የሚጮህ ሰው ድምፅ፣ የጌታን መንገድ አዘጋጁ፣ ጎዳናውንም አቅኑ፣ ሸለቆውም ሁሉ ይሙላ፣ ተራራውም ደግሞ ኮረብታውም ሁሉ ዝቅ ይበል፣ ጠማማው መንገድ እና ወጣ ገባውም ጎዳና ለጥ ያለ ሜዳ ይሁን። የሰው ዘር ሁሉ፣ ይሄ የሚሆነው ለምንድን ነው? የሰውም ዘር ሁሉ የእግዚአብሔርን ማዳን ያይ ዘንድ፣ ያይ ዘንድ። እዚህ ላይ እንዳነበብነው ስድስት ሰዎች ተጠቅሰዋል። ከቄሳር ጀምሮ አውራጃ ውስጥ፣ ገሊላ ውስጥ፣ ሰፈር ውስጥ ገዢዎች አሉ። እሱ ብቻ ደግሞ አይደለም፣ ካህናት አሉ፣ ቀያፋና አናንያ የሚባሉ። እነዚህ ይሄ political ም ነው፣ እንደገና religious ም ነው፣ religion ም ነው። መቅደስ ውስጥም ቤተ መንግስት ውስጥም ያሉት ነው የተጻፉት። ከዛስ እሱ ብቻ አይደለም፣ ጳጳሱም ሊቀ ካህኑም ሁሉም ተጽፈዋል። እዚህ ላይ ምንድነው? ሉቃስ የተወሰነ ጊዜና በተወሰነ ሰዓት፣ ባለፈው ደግሞ ሐሙስ ማታም እንደተነጋገርነው በተወደደ ሰዓት፣ በእግዚአብሔር ሰዓት፣ በዛ በተወደደ ሰዓት የእግዚአብሔር ቃል ምን ይላል? የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ ቤተ መቅደስ ውስጥም አይደለም፣ እንደገናም ደግሞ ቤተ መንግስት ውስጥም አይደለም። የት ነው ያለው? በምድረ በዳ ቆዳ ለብሶ አንበጣና ማር በሚበላ በአንድ ሰው በዮሐንስ፣ ዮሐንስ ለሚባል ለዛ ሰው የእግዚአብሔር ቃል መጣለት ይላል። ሃሌሉያ። ይሄ የእግዚአብሔር ቃል መጣለት የሚለው በጣም ከባድ ቃል ነው። ዝም ብሎ ብቻ ጌታ እንዲህ ብለህ እንዲህ ተናገር አይደለም ያለው። ቃሉ የሚለው የእግዚአብሔር ቃል መጥቶ ወረሰው፣ ገዛው፣ አሸነፈው። ልክ ኤርምያስ አጥንቴ ውስጥ ገባ እንዳለ። እና አንዳንድ ጊዜ ተናገሩ ተብላችሁ የምትናገሩት ነገር አለ። አንዳንድ ጊዜ ግን ተወርሳችሁ የምትናገሩት ነገር አለ። ይሄ የእግዚአብሔር ቃል ወደ ዮሐንስ መጣ የሚለው ሐሳብ የእግዚአብሔር ቃል መጥቶ አሸነፈው፣ ወረሰው፣ ገዛው። ይሄን ያርግልን ጌታ። በቃ ትንቢት መጥቶ ነው። በተአምር የተወለደ ልጅ ነው። ከዘመናት በፊት እግዚአብሔር ተናግሮለት 400 ዓመት በፊት ትንቢት ተነግሮለታል። ክብር ለጌታ ይሁን። ከዘመናት በፊት በነቢዩ ኢሳይያስ በነ ሚልክያስ የተነገረ ትንቢት። በነገራችን ላይ ይሄ መንገድ ጥረጉ የሚለው ወንጌላት ሁሉ ተናግረውታል። ስለዚህ volume አለው ማለት ነው፣ ክብደት አለው። ትልቅ mission ነው። ስለዚህ ይሄ የንጉሱን መንገድ ማዘጋጀት የሚባለው ሀሳብ ምን ማለት ነው? መንገድ ማቅናት የሚባለው ምን ማለት ነው? እንግዲህ ሀሳቡ ይሄ ነው። ሀሳቡ በጥንት ጊዜ አንድ ንጉሥ ወይ ነገስታት ከቤተ መንግስታቸው ተነስተው ወደ አንድ ከተማ መሄድ ይፈልጋሉ። ወደ አንድ ከተማ መሄድ ይፈልጋሉ። ስለዚህ እነዚህ ነገስታት እንግዲህ ታውቃላችሁ፣ ጋሪያቸው አለ፣ ሰረገላቸው አለ፣ ወታደሮቻቸው አሉ። ቀድመዋቸው ሄደው የንጉሱን መንገድ የሚጠርጉና የሚያስተካክሉ ሰዎች አሉ። ለምን? ንጉሱ አንተራዡን ይዞ ሊመጣ ነው። አጀቡን ይዞ ሊመጣ ነው። ስለዚህ እየቀደሙ የሚጠርጉ፣ እየቀደሙ የሚያስተካክሉ፣ የንጉሱን መንገድ የሚያስተካክሉ ሰዎች አሉ። የዮሐንስ አገልግሎት ያ ነው። ክብር ለእግዚአብሔር ይሁን። ይሄ ንጉስ መንገድ አዘጋጁ የሚለው ንጉሱ ቀድሞ ሊመጣ ነው። ሶስት ሀሳቦችን እናያለን። ይሄ ንጉስ ማን ነው? እንዴት ነው መንገዱ የሚቀናው? ከዛ በኋላ ደግሞ ይሄ መንገድ ከተዘጋጀ በኋላ ምን ይሆናል? ስለዚህ ይሄ ንጉስ ማን ነው? ብዙ ከክፍላችን አንርቅም፣ ግን ይሄ ንጉስ ማን ነው የሚመጣው? ዮሐንስ እንዲወጣ ከፊት ወጥቶ መንገድ እንዲያዘጋጅ የተናገረለት ማቴዎስ 3 ላይ እንደዚህ የሚል ሐሳብ አለ። እኔ ለንስሐ ውሃ አጠምቃችኋለሁ፣ ነገር ግን ጫማውን መሸከም የማይገባኝ፣ ሉቃስ ጫማውን ማሰር የማይገባኝ ነው የሚለው። እዚህ ላይ ግን ማቴዎስ ዮሐንስ ሲናገር መሸከም እንኳን መያዝ እንኳን የማይገባኝ ከእኔ የሚበረታ ከእኔም በኋላ ይመጣል። እሱ በመንፈስ ቅዱስ እና በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውንም ደግሞ ግን በማይጠፋ እሳት ምን ይላል? ያቃጥላል። ንጉሥ ማለት ይሄ ነው። ክብር ለእግዚአብሔር ይሁን። ዮሐንስ እኮ በራሱ ብርቱ ነው አደለ? ዮሐንስ ሲመጣ ካህናት መጥተዋል፣ አሕዛብ መጥተዋል፣ ሰዎች ተሰብስበዋል። ዮሐንስ መጥቶ ባገለገለበት ዘመን ዮሐንስ ራሱ በቂ ነበረ። ግን ዮሐንስ ምን ይለናል? አይ እኔ በውሃ ነው ማጠምቀው፣ ተጠምቃችሁ ነው የምትሄዱት። እሱ ሲመጣ ግን በመንፈስ ቅዱስና በእሳት ነው የምትጠመቁት። እንዳውም እሱ ብቻ አይደለም፣ የኔን ቃል ሰምታችሁ ፍርድ ፍርድ ተሰማችሁ አይደለ? ተሰማችሁ አይደለ? እሱ ግን መንሹ በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም ወደ ጎተራ ይከታል፣ ገለባውንም ደግሞ በማይጠፋ እሳት ያቃጥላል። ንጉሱ ይሄ ነው። ክብር ለእግዚአብሔር ይሁን። መንገድ የሚጠረግለት ዮሐንስ 1 ላይ ከእግዚአብሔር የተላከ ዮሐንስ የተባለ አንድ ሰው ነበረ። ሰዎች ሁሉ በእርሱ በኩል እንዲያምኑ ስለ ብርሃን ምስክር ሆኖ ለመቆም መጣ። ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ብርሃን አልነበረም። ለሰው ሁሉ ብርሃን ሰጪ የሆነው እውነተኛው ብርሃን ወደ ዓለም እየመጣ ነበረ። ሃሌሉያ። ዮሐንስ ቅድም ስለ ፍርድ፣ ስለ መንፈስ ቅዱስ፣ ስለ እግዚአብሔር ፍርድ ተናገረ። አሁን ደግሞ ስለ እግዚአብሔር ብርሃን ነው የሚናገረው። እኔ አሁን መጣሁኝ፣ ብርሃን ጭልጭልታ መታየት ጀምሯል በዮሐንስ አገልግሎት። ለምን? ወንበዴ ወደ ቦታው እየገባ ነው አደለ? ቀራጮች ንስሐ እየገቡ ነው። ሰው ንስሐ ሲገባ በጣም ደስ ይላል እኮ፣ ሀገር ሰላም እየሆነ ነው። ግን ዮሐንስ የሚለው አይ ከእኔ የበለጠ ብርሃን የሆነ እሱ እየመጣ ነው። ክብር ለእግዚአብሔር ይሁን። ብርሃንነቱ ስለማን ነው? ለዓለም ሁሉ ብርሃን ነው። ሉቃስ ላይ ምንድን ያነበብነው? የሰው ዘር ሁሉ የእግዚአብሔርን ማዳን እንዲያይ አይደለም የሚለው? ስምዖን ትዝ ይላችኋል። ሕፃኑን አቀፈው። ከዛስ አየው። አሁን የእግዚአብሔርን ማዳን አየሁኝ አለ። ባሪያህን አሰናብት አለው። ስምዖን ነው ያለው ይሄንን። ግን በዮሐንስ አገልግሎት ግን አንድ ስምዖን ብቻ ሳይሆን ምድር ሁሉ የእግዚአብሔርን ማዳን ታያለች። ብርሃን ሆኖ መጥቷል። ስለዚህ የመጣው ንጉሥ ይሄ ነው። ቅድምም ያነበብነው እኔ በምድረ በዳ የምጮህ ድምፅ ነኝ። ይሄ ድምፅ ነኝ የሚለው ቃል የግሪክኛው phone ይለዋል። Phone፣ cellphone፣ megaphone፣ ምናምን phone የሚለው ሁሉ ከዛ ነው የመጣው። ድምፅ ነኝ፣ እኔ phone ነኝ። እሱስ ዮሐንስ 1 ላይ ሎጎስ ነው። እሱ ቃል፣ እኔ ድምፅ፣ እሱ ቃል ነው። እኔ ድምፅ ነኝ፣ እሱ ቃል ነው። ክብር ለእግዚአብሔር ይሁን። ስለዚህ የሚመጣው ንጉሥ ይሄ ነው። ሕይወት ነው፣ ብርሃን ነው፣ ብርሃን ነው። መንፈስ ቅዱስንና እሳቱን ይዞልን የመጣ ነው። መንሹ ያ በእጁ ነው ያለው። አውድማውን ሊያጠራ ነው የሚመጣው። ለዚህ መንገድ የሚጠረግለት እሱ ነው። ክብር ለእግዚአብሔር ይሁን። እንዴት ነው መንገዱ የሚቀናው? እንዴት ነው የሚቀናው? ምዕራፍ 3 ከቁጥር 7 ጀምሮ ለንስሐ የሚገባ ፍሬ አፍሩ ይላል። መንገዱ የሚቀናው በመመለስ ነው፣ በንስሐ ነው። ፈሪሳውያን መጡ፣ ሰዱቃውያን መጡ፣ ቀራጮች መጡ አደለ? ወታደሮች መጡ። ቀራጮች ሲመጡ ከታዘዘው በላይ አታስከፍሉ፣ ወታደሮችስ ሕዝብ አታንገላቱ፣ ሰው አትጉዱ፣ አትጉዱ። በቃ ሁሉም እየመጣ ይላል የእግዚአብሔር ቃል፣ ሁሉም እየመጣ መድኃኒቱን እያገኘ ይመለስ ነበር። ግን ምንድን ነው የሚለው? ለንስሐ የሚገባ ግን ፍሬ አድርጉ። በንስሐ ከተመለሳችሁ በኋላ ያንን ንስሐችሁን የሚመጥን ፍሬ አድርጉ። ክብር ለእግዚአብሔር ይሁን። ጌታ ይርዳን። አሜን። የሚመጥን መመለሳችሁን የሚመጥን። ስለዚህ እንዴት ነው መንገድ የሚቀናው? መንገድ የሚቀናው ልብ ሲቀና ነው፣ በንስሐ ነው፣ በመመለስ ነው፣ እሺ በማለት ነው። ሌላው ግን ሁለተኛው ይሄ መንገድ ማቅናት ማለት ጌታን ማሳየት ነው። ዮሐንስም በማግስቱ ኢየሱስ ወደ እሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አይገርምም? ይሄ ድምፅ 400 ዓመት በላይ አልተሰማም። መሲህ፣ አዳኝ፣ የሚያድን፣ ሕዝቡን የሚያድን የሚል ወሬውም የለም። አሁን ግን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ከኔ በኋላ የሚመጣው ከኔ በፊት ስለነበረ ከኔ ይልቃል ያልኩት እሱ ነው። ከኔ በፊት ነው የመጣው። ሰማይና ምድርን በእጁ የያዘ የገዛ ነው። እኔ ራሴ አላወቅኩትም ነበረ። በውኃ እያጠመቅኩ የመጣሁትም እርሱ በእስራኤል ዘንድ ምን እንዲል ነው? እንዲገለጥ ነው። የእኔ አገልግሎት ምንድን ነው? እሱ እንዲገለጥ። ጌታ ይርዳን። እሱ እንዲገለጥ። ከንስሐ በኋላ ዮሐንስ ይገርማችኋል። ዮሐንስ የሕዝቡን ሞራል አስተካክሎ ያለፈ ሰው አይደለም። ያለፈ ሰው አይደለም። እውነት ነው። ንስሐ ግቡ ብሏል። ተመለሱ ብሏል። የንስሐ ፍሬ አድርጉ ብሏል። ግን የሰዎች ሕይወት ውስጥ የገባ ሰው ነው። ስለዚህ ንጉሡ ሲመጣ ምን ይሆናል? ማቴዎስ 3 ላይ እንግዲህ የዮሐንስ አገልግሎት ምድሪቱን አናወጠ አይደለ? የንጉሡ አገልግሎት ደግሞ ይሄ ነው። በዚያን ጊዜ ኢየሱስ በዮሐንስ ለመጠመቅ ከገሊላ ወደ ኢየሩሳሌም መጣ። ዮሐንስ ግን ይህማ አይሆንም፣ እኔ ባንተ መጠመቅ ሲያስፈልገኝ እንዴት አንተ ወደ እኔ ትመጣለህ ብሎ ተከላከለ። እውነቱን ነው። በቃ እኔ ነኝ መጠመቅ ያለብኝ። ኢየሱስ ግን የለም፣ ፍቀድልኝ፣ ይህን የማደርገው ጽድቅን ሁሉ መፈጸም ይገባናል። ምን ማለት ነው? እኔ ለዚች ምድር ፈውስና መድኃኒት የሆንኩበት journey፣ የመስቀሉ ጉዞ አሁን ነው የሚጀምረው፣ ከመጠመቄ ነው የሚጀምረው። ስለዚህ ጽድቅን፣ ይህንን ጽድቅ the way of salvation ከአሁኑ መጀመር አለብን። አንተም የኔን አገልግሎት መቀበል አለብህ፣ እኔም ደግሞ ያንተን አገልግሎት እቀበላለሁ። በኋላ ሲጠየቅም ኢየሱስ ስለ ዮሐንስ ተናግሯል። ግን ይህንን ነው የሚለው፣ ጽድቅ መፈጸም አለብን። አንተ መንገድ የጠረክለት የእግዚአብሔር ጽድቅ እየተገለጠ ነው። ክብር ለእግዚአብሔር ይሁን። ኢየሱስም እንደተጠመቀ፣ ይሄ ነው እንግዲህ፣ ሃሌሉያ። ኢየሱስም እንደተጠመቀ ከውሃ ወጣ። ወዲያው እንግዲህ ንጉሡ መጣ ማለት ነው። ወዲያውም ሰማይ ተከፍቶ የእግዚአብሔር መንፈስ እንደ እርግብ ሲወርድበት አየ።
እነሆም በእሱ ደስ የሚል ጸጥ ያለው የእግዚአብሔር ድምፅ 400 ዓመት ከነ ሚልኪያስ ጀምሮ quiet ጸጥ ያለው በትዝብት ሲያይ የነበረው የእግዚአብሔር ድምፅ ተንቀሳቀሰ። በእሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ ተሰማ። ንጉሱ ሲመጣ እንዲህ ነው። ሃሌሉያ። በአንጾኪያም እንደዚህ ነው። በቃ እንኳን መንገዱ ተጠረገለት፣ እንኳን ተጠረገለት። ለምን? የእግዚአብሔር ማዳን፣ የእግዚአብሔር ኃይል፣ የእግዚአብሔር ክብር፣ የእግዚአብሔር ድምፅ፣ እኔና እናንተ የምንድንበት ድምፅ ከእግዚአብሔር ዘንድ ተገለጠ። የምወደው ልጄ το παιδί μου, my son ይኸው ተገለጠ የሚል ድምፅ መጣ። ከዚህ ቀን ጀምሮ እስከ ዛሬ ድረስ ብጥብጥ ነው ያለው። ይህ ብጥብጥ ግን ጥሩ ብጥብጥ ነው። ከዚህ ቀን ጀምሮ እስከ ዛሬ ድረስ የእግዚአብሔር መንግስት እየተነቃነቀች ነው። ንጉሱ መጣ ማለት የመጨረሻው PowerPoint መንግስቱ መጣ ማለት ነው። እኔ መቼስ በጣም እምጸልየው እግዚአብሔር በዚህ መንግስት ውስጥ casual ከሆነ ህይወት እንዲያወጣን ነው። ጌታ ኢየሱስ ምን ይላል? ቁጥር 12 ላይ ይህንን ጌታ ነው የሚናገረው። በእንግሊዝኛ ስለ ጻፍኩት በጣም ይቅርታ፣ ምክንያቱም ይሄ ክፍል ብዙ ብዙ theologian የሚታገሉበት ክፍል ነው። From the days of John the Baptist until now, the kingdom of heaven suffers violent assault. The violent men seize it by force as a precious prize. ምን ማለት ነው? መንገዱ ተጠረገ፣ ንጉሱ መጣ፣ እግዚአብሔር ድምፁን አሰማ። ከዚህ ቀን ጀምሮ እስከ ዛሬ 2025 ድረስ የእግዚአብሔር መንግስት violence ነች፣ ጨካኝ ነች፣ ለንስሐ ትጠራለች። ሰው ያለውን ሁሉ ትቶ እንዲከተል ትጠራለች። Casually ቱሪስት ሆነን የምንገባባት አይደለም፣ ትኮረኩራለች። ምክንያቱም መንሹ በእጁ የያዘው ንጉሱ መጥቷል። ምንድን ነው የሚለው? ይቺ መንግስት ትገፋለች፣ ትጋፋለች፣ violence ነች። ለአንጾኪያ ጸሎታችን ይሄ ነው። ሰዎች የእግዚአብሔርን መንግስት ሲያዩዋት ስትሰማ ስትታወጅ እንድትበጠብጥ እንድትነካ። ይሄ ኢሜጁ ምንድን ነው? አንዳንዴ በፊልም አይታችሁ ከሆነ አንድ ከተማ ሲወረር አይታችኋል። ከውጭ አጥሩን ዘለው ሲገቡ ቱሪስት ሲገባና ወታደር ሲገባ አንድ አይደለም። ሲገቡ ምን ያሉ በ violence ነው የሚገቡት፣ በኃይል ነው የሚገቡት። ለምን? እዛ ውስጥ ብርቅ ነገር ስላለ፣ ህይወት ስላለ በእግዚአብሔር መንግስት ውስጥ ተጋፍተው ያገኟታል። ይሄ ጸሎታችን ነው። መንገድ የሚጠረገው ይቺ violence የሆነችው፣ ኃይለኛ የሆነችው፣ ብርቱ የሆነችው የእግዚአብሔር መንግስት በመካከላችን እንድትገለጥ ነው። ጌታ ያለው መንገዱ መጠረግ ከጀመረ፣ ዮሐንስ መምጣት ከጀመረ፣ ከዛ ጊዜ ጀምሮ እስካሁን ድረስ የእግዚአብሔር መንግስት ትገፋለች። ደግሞ ገፊዎች ደግሞ ከተማን እንደሚወሩ አሸንፈው ይወስዷታል። ክብር ለጌታ ይሁን። እንጸልያለን አብረን ሁላችንም። እግዚአብሔር መንግስት ትገለጥ፣ ትገለጥ፣ በመካከላችን እጁ ትገለጥ። መልካም ገበሬ መሬቱን እንደሚኮተኩት፣ እንደሚያርስ፣ አረሙን ድንጋዩን እንደሚያወጣ የጌታ እጅ እኛን ሁላችንንም ይንካን፣ በዚህ ከሰዓት ይንካን። ሃሌሉያ። የገባንበት መንግስት፣ የገባንበት መንግስት፣ የተጠራንበት መንግስት፣ ይቺ ጨካኝ መንግስት፣ ክብር ለእግዚአብሔር ይሁን። ሃሌሉያ። ጨክነን የምንካፈላት ትሁን። ዋጋ ከፍለን የምንካፈላት ትሁን። ሌላ ሁሉ ይቅርብኝ ብሎ ያ መሬቱን የገዛው፣ ስለ እግዚአብሔር መንግስት ጌታ ኢየሱስ ሲናገር መሬቱን የገዛው መሬቱን ፈልጎ አልነበረም። በመሬት ውስጥ ግን የተቀበረውን ዕንቁ ፈልጎ ሁሉን ነገር ሸጦ መሬቱን ገዛ። ሃሌሉያ።
እናመሰግንሃለን አባት ሆይ፣ ዛሬ ደግሞ በድምፅ ወደ መካከላችን ስለመጣ እግዚአብሔር አምላካችንና አባታችን ሆይ፣ ንጉሱ መምጣቱን የምናውጅ ልታደርገን ስለወደድክ እግዚአብሔር አምላካችንና አባታችን ወደ እያንዳንዳችን ልብ ወደ እያንዳንዳችን አድራሻ ስለመጣ እናመሰግንሃለን። ጌታ ሆይ እንጸልያለን። ይህንን የምስራች የምንናገር እንድታደርገን ቃልህ እንደሚናገረው ጌታ ሆይ የምስራቹን የምትናገር እግር በተራሮች ላይ እንደምን ያማረች ናት ተብሎ እንደተጻፈ እግዚአብሔር አምላካችን ሆይ ንጉሱ መጥቷል እያልን በተራሮች ላይ እግዚአብሔር አምላካችን ሆይ የምንሮጥ ልጆች እንድታደርገን እንጸልያለን። እግዚአብሔር አባታችንና አባታችን ሆይ ይህ ዓመት በእውነት ጌታ ሆይ ይህንን የተገለጥከውን ኢየሱስን እግዚአብሔር እርሱን ስሙት ያልከውን ኢየሱስን ጌታ ሆይ ለሌሎች የምናሰማበት ዓመት እንዲሆን እግዚአብሔር አምላካችን ሆይ እያንዳንዳችን ኃላፊነት አለብንና ጌታ ሆይ በእውነት እግዚአብሔር አምላክ ሆይ ይህንን መንግስት ይህንን ንጉስ ማስተዋወቅ የምንችልበት ጸጋ እንዲበዛልን እንጸልያለን። የዘላለም አምላክ ጌታ ሆይ በእውነት አንተ እነዛ እግሮች የሚሮጡ እግሮች ሊናገሩ የሚሮጡ ተራራ ላይ የሚወጡ ሸለቆ ላይ የሚወርዱ ያማሩ ናቸው፣ በእኔ ፊት ያማሩ ናቸው፣ እነዛን ነው የሚወደው ብለህ የተናገርክ ጌታ እግዚአብሔር አባታችንና አምላካችን ሆይ እኔ ላንስ እሱ ሊልቅ ይገባዋል ብሎ እንዳለው እንደ መጥምቁ ዮሐንስ እግዚአብሔር አምላክ ሆይ የእርሱን ታላቅነት በማወጅ ብዙዎች ወደ መንግስቱ የሚጨመሩበት እንዲሆን እግዚአብሔር አምላካችን ሆይ የመንግስቱን ወንጌል ይዘን እንድንሮጥ እንድታግዘን እንጸልያለን። እግዚአብሔር አምላክ ሆይ አቅም ስጠን። በእያንዳንዳችን ላይ የመንፈስ ቅዱስ ኃይል የመንፈስ ቅዱስ አቅም በእኛ ላይ እንዲወርድ እንጸልያለን። እግዚአብሔር መንፈስ ቅዱስ ሆይ ሁላችንም የምንናገር የምናስተዋውቅ ከእግዚአብሔር ጋር የምናስታርቅ የእርቅ ወንጌል ይዘን የምንሮጥ እንድታደርገን እንጸልያለን። ስምህ የተባረከ ይሆን። ስለመጣው ስለ ሕያው ቃል ተመስገን። እግዚአብሔር አምላክ ሆይ ይህንን ቃል በሕይወት ጌታ ሆነን ጌታ ሆይ ይዘን እንድንንቀሳቀስ ይዘን እንድንሮጥ ጌታ አግዘን። ተመስገን ጌታ ሆይ ቃል ሳይከለከል ስለመጣ እናመሰግንሃለን። ክብር ላንተ ይሁን። በዚህ ቃል ጌታ እግዚአብሔር አምላክ ሆይ ወደ ተግባር አስኬደን። ክብር ለስም ይሁን በጌታችን በኢየሱስ ስም አሜን።